ሰው ከሀገሩ ወጥቶ እንደዚህ ሰርቶ ለመለወጥ ነው እንጂ ለመገደል አይደለም፣ ለመሞት አይደለም። እና ጮባቲ የሚባለው ማለት ነው እሱ ይጨፍራል ማለት ነው። እንደዚህ ይጨፍራል። እስረኞች የእስር ቤትን ሁኔታ የሚያውቁ አሁንም ድምፅ ሆኖ ይሄ በረራ እስከሚጀመር ድረስ ዜጎች በዱባይ ውስጥ ናቸው። ተመልከቱ። ከዚህ ይሄዳሉ እንትን እየተባሉ።
እህታችንን ጉዳይ ኤምባሲ ይዞታል። ኤምባሲ ጋር ደርሷል። እንደደረሰው ቪዲዮ በተለቀቀ 15 ደቂቃ
ብቻ የነገርኩት ማለት እናቴ እንዳሰማ፣ እናቴ በጣም ትሰጋለች፣ በጣም ታስባለች። ያው ቤተሰብ ነገር ታውቂያለሽ እና ለአንቺ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦቼ፣ እንግዲህ ይሄን ጉድ ተመልከቱ። ይሄን ቪዲዮ ሌንጮ ባቲ የሚባለው ማለት ነው እሱ ይጨፍራል ማለት ነው። እንደዚህ ይጨፍራል። እስረኞች ታስረው እነሱ እዛ እያለቀሱ ብዙ ነገር እየደረሰባቸው እሱ ምን ይለዋል? እዛ ተቀጥሯል። ምንም ነገር ከዚህ በፊት እንግዲህ አሁን በረራ ሊጀመር ነው የተባለው። ሌንጮ ባቲ እዚህ መጥቶ ስራ የሚሰራውን ሰርቶ ወደ ኢትዮጵያ፣ ከኢትዮጵያ ወደ ሳውዲ እንደተመለሰ ነው እንትኑ ዜናው የሚያሳየው። እሱ ግን እንደዚህ ይጨፍራል። ይሄ ሌንጮ ባቲ ነው፣ ተመልከቱ። ግብረ አበሮቹ ጋር ሁሉም ሰው ጋር እንደዚህ እሱ ይደንሳል፣ ይጨፍራል። እስረኞቻችን ግን እንደዚሁ ናቸው እና እሱ ጭፈራውን እንደዚህ ይቀጥላል። እስረኞቹን ተመልከቱልኝ። እስር ቤት ሆነው እንደዚህ ቀንና ሌሊቱን አያውቁም። ሁል ቀን ጨለማ። እስር ቤት የሞከረ ወይ እዛ ውስጥ የኖረ ነው የእስር ቤትን ሁኔታ የሚያውቁ። አሁንም ድምፅ ሆኖ ይሄ በረራ እስከሚጀመር ድረስ ዜጎቻችን በረራ ላይ አየር ላይ ወጥቶ ኢትዮጵያ መውረድ እስከሚጀምሩ ድረስ እስቲ ምን ሆናችሁ ነው ግን? ኧረ በእናታችሁ ድምፅ ሁኑላችሁ፣ አያሳዝናችሁም? እዚህ ውስጥ እኮ ሁላቸውም ዜጋ ናቸው፣ መሰቃየት ይዘዋል። እና ውጭ ያለውማ ይጨፍር ምን አለበት? ሆዱን ሞልቶ የሚፈልገውን በልቶ የሚፈልገውን ጠጥቶ የሚፈልገው አልጋ ላይ ይተኛል፣ ሙቆት ማለት ነው። የሰው ልጅ ግን እዛ ውስጥ በህይወት እያለ እንደዚህ ይሰቃያሉ። ደጃፍ ተዘግቶባቸው ሌትና ቀኑን ሳያውቁት እነሱ ስቃያቸውን ይጣጣማሉ። አንተ ደግሞ እንደዚህ life ህን አጣጥም ማለት ነው። መቼም መቼም እኔ አላቅም።
ሱብሓነላህ፣ የሀገሬ እንስቶች ንግስቶች ምትክ የሌላችሁ ሰላሙን ብዝት ያደርግላችሁ አላህ። ተመልከቱ፣ ለራሴም ለሀገሬም ለወገኔም እደርሳለሁ ብላ እንደዚህ ደፋ ቀና እያለ ትሰራለች፣ ለቤተሰቦቿ ታሳልፋለች። ነገር ግን የኔ ጥያቄ አንተ ተሕተል ሙከየፍ እየተኛህ አገባሻለሁ በሚል ተርካሻ ምክንያት የእሷን ገንዘብ ለመበዝበዝ የተዘጋጀ ወንድ ሆይ አላህን አትፈራም አትሰራም? እንዴት ብሎ ነው በዚህ መልኩ ሰርታ አምጥታ ጎሮሮ የሚዋጥልህ? እንዴት ብሎ ጣፍቶ ተበላህ? አያንገሸግሽህም? ሌላኛው ደግሞ ሀገር ቤት ያላችሁ እህቶቻችሁ እናቶቻችሁ የሚልኩላችሁ ገንዘብ ዝም ብሎ ቁጭ ብሎ የሚያመጡት አይደለም። በዚህ መልኩ ሰርተው ነው። በዚህ መልኩ ደፋ ቀና ብለው ነው። አላሁ አክበር። ክብር ለእናንተ ይሁን። እናንተ የእናቴ
ሰው ከሀገሩ ወጥቶ እንደዚህ ሰርቶ ለመለወጥ ነው እንጂ ለመገደል አይደለም፣ ለመሞት አይደለም። እና ሰው ብዙ ነገር ሆኖ ገንዘብን ያመጣል፣ ብዙ ነገር ይሆናል በሰው ሀገር ላይ ማለት ነው። ሰርተን እንለወጥ ባልን ግን መገደል አለብን። እንግዲህ ያቺ ልጅ አዲስ አክባር አለ ነገሩ ኤምባሲ ጋር ደርሶ ነገሩ ኤምባሲ ይዞታል አሉ። እንግዲህ ነገሩ እስከሚረጋገጥ ድረስ እውነተኛ መረጃ ይዤላችሁ የሚመጣ ይሆናል። አቦሚራ ጠዋት እንደዛ ነው የተናገረው። አሁንም ሙሉ መረጃውን ይዤላችሁ መጣ ይሆናል። የልጅቷ record ም ደግሞ ማታ በለቀኩት ቪዲዮ አልሰማችሁም ነበረ። የእሷ record ያስቀመጠችውን በሙሉ record ተደርጓል ማለት ነው። የእሷንም በቀጣይ የማስዳምጣችሁ ይሆናል ማለት ነው። እንግዲህ ተመልከቱ፣ የሰው ልጅ ሁሉም ሸቃላ ተብላችሁ ከሀገር የወጣችሁ ብዙ ነገር የምትሆኑት ሰርታችሁ ወደ ሀገራችሁ በሰላም ለመመለስ ነው እንጂ ለመሞት ወይ ደግሞ ለጦርነት አይደለም ከሀገር ሰው የሚወጣው። እነዚህ ዜጎች በእንትን የሚገኙ ናቸው። በጣም ነው የሚያሳዝነው። በዱባይ ውስጥ ናቸው። ተመልከቱ። ከዚህ ይሄዳሉ እንትን እየተባሉ ስራ አለ ምናምን እየተባሉ በውሸት ቪዛ በምናምን እየሄዱ እዛ አንድ ክፍል ውስጥ ስራ አጥተው የተጠራቀሙ ናቸው። ሳሪ ስታወራ ነበር ለነዚህ ልጆች ማለት ነው። ብዙዎቻቸው እንደዚህ ሆነው ነው ያሉት፣ አንድ ክፍል ውስጥ ተጠራቅሞ ማለት ነው። ስራም የለ ምን የለ፣ ስራ ይወስዷቸው እንደዚህ አንድ ቦታ አጠራቅሟቸዋል፣ ከዚህ ወስደው ማለት ነው። ይሄም ቦታ የምታውቁ ትኖራላችሁ በዱባይ የምትሰሩ ሰዎች እና በጣም ልብ ይነካል። በጣም የሚያሳዝን ነገር ነው። ብቻ ፈጣሪ ይድረስላቸው፣ እሱ ይድረስላቸው። እኛ ምንም ማድረግ አንችልም።
ማንኛውም የእህታችንን ጉዳይ ኤምባሲ ይዞታል። ኤምባሲ ጋር ደርሷል። እንደደረሰው ቪዲዮ በተለቀቀ 15 ደቂቃ ባልሞላ ጊዜ ውስጥ ነው ኤምባሲ ጋር እንደደረሰ የሰማሁትኝ። በዚህ አጋጣሚ ለእህታችን በድጋሚ አላህ ይማራት እላለሁኝ። ለቤተሰቦቿ መጽናናት እንመኛለሁኝ። ያው እንግዲህ ፖሊስ የያዘው ነገር ነው። ፖሊስ ማጣራት ጀምሯል። ውጤቱን ደግሞ እነ ታሜ ኢንሻአላህ ያቀርቡልናል የሚል ግምት አለኝ። በተረፈ ለሁላችሁም በስደት ላይ ያላችሁት ወንድሞቼ።
እሺ፣ የልጅቷን ድምፅ እስቲ አብረን የተወሰነ እናዳምጥ። ከዛ ወደሚቀጥለው እንሄዳለን ማለት ነው።
ላይ ትክክል አልነበርኩም። ከሴትዮዋ ጋር ተጣልቼ ወላሂ ጥሩ mood ውስጥ አልነበርኩም። እና እኔ ውድ እኔ እንኳን ስልክ ገዝቼ ልልክ አይደለም ደሞዝ የራሱ አልተሰጠኝም። ለዛ ነው ዝም ዝም ያልኩት። ሰሞኑን ደግሞ በጣም ተጣልተን ነበር። ወላሂ ሀዩዬ ስልኬን ሳይቀር ወላ ስብርብር አድርጋብኛለች ማለት ነው። እና ለዛ ነው የተውኩት። እና አንቺ እንዴት ነሽ? ሄድሽ እንዴት ሆንሽ? ግን አደራ ለቤተሰብ ሆላ ምናምን እንደዚህ ስልኩ መሰበር ምናምን እንዳትናገር እሺ። ለአንቺ ብቻ ነው የነገርኩት ማለት እናቴ እንዳሰማ። እናቴ በጣም ትሰጋለች፣ በጣም ታስባለች። ያው ቤተሰብ ነገር ታውቂያለሽ። እና ለአንቺ ነው የነገርኩሽ። ወላሂ ለማንም እንዳትናገሪ ማለት ነው።
እቺ ልጅ ሞታለች ማለት ነው፣ ተገላለች።
ለአንቺ ብቻ ያዥ እና ከእሷ ጋር ተጣልቼ ስልኬን ሁላ ስብርብር አድርገዋለች።
እቺ record ዷን የምትሰሙት እየሰማችሁ ነው አይደል?
እና ደሞዜም ደግሞ አልተሰጠኝም ወላሂ የ2 ወር በቃ ማለት እቃ የሆነ ማሽን ተበላሽቶ ማይክሮዌቭ ተበላሽቶ አበላሽተሻል በቃ ደሞዝ አልሰጥም ብላ ከልክላኛለች። ውጭ ደግሞ የሚገርምሽ ነገር ቢሮዋ የለችም፣ ሀገሯ ዘግታ ሀገሯ ገብታለች። እና ወላሂ ለዛ ነው ዝም ያልኩሽ እልሻለሁኝ። እኔ ውድዬ እስኪ ዱአ አድርጊልኝ ወላሂ እንዳልጠፋም። ውጭ ላይ ስራ የለም ያው ታውቂያለሽ። ብቻ እንደው አላህ ትዕግስቱን ይስጠኝ፣ አላህ ትዕግስቱን ይስጠኝ፣ አላህ ትዕግስቱን ይስጠኝ ያልኩ ዱአ እያደረኩ ነው። ለዛ ነው የተውኩት። እሺ ከዚህ ጋር ጥሩ ስላልሆነልኝ ነው ዝም ያልኩት የተውኩት፣ ሀሳቤን የቀየርኩት። እሺ አዎ የኔ ውድ ታውቂልኛለሽ። ለዛ ነው። እሱማ ችግር የለውም ወላሂ አልሐምዱሊላህ። እሷንም አላህ ይርዳት። ላይ በጣም የሚከብደው በጣም እኔማ የሚገርምሽ ነገር አይችልም። በቃ እንደ ጥሩ ካልሆንኩኝ ውስጥ ካልሆንኩ ወላሂ ማንንም አላወራም። የሚገርምሽ ነገር እንደው ጥፊ ጥፊ ነው የሚለኝ ማለት ነው ወላሂ። እና ለዛ ነው ብቻ እሷንም አላህ ይርዳት፣ ለእኔንም አላህ ይርዳኝ። በጣም ይከብዳል ሰው ሀገር፣ እውነትሽን ነው፣ በጣም ይከብዳል። እኔማ ወላሂ እየሰራሁ ደሞዝ ካልተሰጠኝ እንደዚህ በሆነ ባልሆነ የምቆርጡብኝ ከሆነ በቃ ሀገሬን ላኪኝ ወላሂ ነው ያልኳት። ነው ሀገሬ ላኪኝ በቃ እኔ አልፈልግም አልሰራም፣ ሀገሬ ላኪኝ ስላት ብሬን ስጭኝና ብሬን ክፈኝና ልክሻለሁ ትለኛለች። ወላሂ እኔ ደግሞ
እቺ ልጅ ሞታለች ማለት ነው፣ ተገላለች። እቺ record ዷን የምትሰሙት እየሰማችሁ ነው አይደል?
ስልኬን እንደውም ቀምታኝ አልሰራም በቃ ምን በቃ ስራውን ትቼ ክላሴ ቁጭ ምን እያደረግሽ ነው? ራሴን ያሞኛል። ራስሽን ደግሞ ለምን አያምሽም? ስልክ አይደል እንዳንቺን ትንሽ እያለች ትጫወትብኛለች። ወላሂ ከዛ ተናዳ ሰብራ ሰጠችኝ። ወላሂ አዲስ እኮ ነው ወላሂ ሀያትዬ። ማይክሮዌቭም ደግሞ በቃ እንጃ እኔ ምን እንደ ብዬ እንደማወራሽ እኔ አላውቅም። ብቻ አንቺም አታልቅሽ፣ ማልቀስ ጥሩ አይደለም። በሽታ ላይ ትወድቂያለሽ። እኔ አላለቅስም በነገራችን ላይ ማለት ነው ወላሂ እኔ ብሬንም ብትወስድብኝ ኢንሻአላህ ባህር እቀበላለሁ እያልኩኝ ጽናና ነው እንጂ አታልቅሽ። የሰው ሀገር አሁን ለፍተሽ ለፍተሽ ባዶሽን ስትቀሪ ትቀወያለሽ። ሌላ ነገር የለውም። ብቻ አላህ ትዕግስት ይስጠን፣ አላህ ሰብር ይስጠን። ወላሂ አላህ ትዕግስት ይስጠን። አልናደድም። አላህ አይዞሽ።
እና ያው የእሷ የልጅቷ record ብዙ ነው፣ ወደ 10 ደቂቃ ብዙ ይሆናል። Live ላይ ነው ይሄን ያስተላለፈው። በጣም ብዙ record ነው የተላከለት። እንግዲህ ልጅቷ ያው ነገሩ እንዳስተላለፈው በኤምባሲ እጅ ተይዟል። ለቤተሰቦቻቸው መጥናናትን ይስጣቸው። በጣም አንጀት ትበላለች። ያው እኛ ኢትዮጵያ አንድ ሰው ከሞተ ነው ማጨብጨብ። እኔ ራሱ በራሴ ቪዲዮ የምሰራው አንድ ሰው እንደዚህ ሆነ ሲባል ነው። ገባችሁ አይደለም? እንጂ መጀመሪያ እርዱን ብለው ሲጮሁ ማንም አይደርስላቸውም። ይህንን ነገር የሰማ ነው ከሞተች በኋላ ነው። የሆነ ነገር ጉድ ካለፈ በኋላ ማጨብጨብ ያው ታውቃላችሁ።
ምንድነው ያስተላለፈው ያ ሰውዬ? መጀመሪያ የምትበሉት ቆሎ በልቶ ቆሎ ትበላለህ፣ ስትሞት በበሬ ስጋ ትቀበራለህ ብሏልና ኢንሻአላህ ሁሉንም ፈጣሪ ያሳምረው።